Hello፣ ዛሬ በ special ፕሮግራም ነው ልበለው፣ ማለት ቅዳሜ ቅዳሜ ነው ብዙ ጊዜ እንግዲህ ብቅ ምለው። ዛሬ ግን በ Christmas ምክንያት፣ ዛሬ Christmas ስለሆነ በአሜሪካ ማለት ነው። በዛ ምክንያት ነው ይሄኛው ፕሮግራም ለማቅረብ ያሰብኩትም የወሰንኩትም ማለት ነው። So ይሄኛው የእንትን ተከታታይ በእውነት ላይ የጀመርኩትን ተከታታይ ፕሮግራም አይወክልም። ከሱ ጋር directly of course overall ከእውነት ጋር ይገናኛል። ግን እነዚህ አሁን ማነሳቸው ጥያቄዎች directly ቅዳሜ ዕለት ለምሳሌ የተናገርኩትን ታሪክ topic እሱ ላይ ይቀጥላል ማለት አይደለም። So ይሄኛው ሁለት ምክንያቶች አሉኝ ይሄኛውን ፕሮግራም የዛሬውን ለማቅረብ የወሰንኩበት። አንደኛው የመጀመሪያው ቀኑ Christmas ስለሆነ at least በ Western ባለንበት ሀገር በ Western world ያሉ ሰዎች Christmas የሚያከብሩበት፣ የኢየሱስ ክርስቶስን ልደት የሚያከብሩበት ጊዜ ስለሆነ በዚህ አጋጣሚ ደግሞ አንዳንድ ከፍልስፍና እና ከክርስትና ጋር የተገናኙ topic ኦችን ለማሰብ እድሉን ጊዜውን ለመጠቀም ብዬ ነው። ማለት detail የሆነ presentation ባይሆንም ማለት ነው በ topic ኡ ላይ። ይሄ አንደኛው ምክንያቴ ነው። ሁለተኛው ምክንያቴ ወደፊት ከክርስትና ጋር በሚገናኙ topic ኦች ላይ ይሄኛው አንዱ topic ነው፣ ወደፊት የምመለስበት topic ነው ማለት ነው። ወደፊት ከምመለስባቸው topic ኦች ሲሆንና የሚጀምርበት ጊዜ አሁን መናገር አልችልም። ቀደም ብሎ እንደ foundation ማለት ነው introductory የሆኑ basic የሆኑ concept ኦችን የ present እያደረኩኝ ቀጥልና ከዛ እንደዚህ አይነት issues ውስጥ ስንገባ ወደኋላ የሚመልሱ ነገሮች አሉ። ማለት ስለ የእውነት ጥያቄ ይኖራል፣ logic ጉዳይ ይኖራል፣ argument ጉዳይ፣ ብዙ ጉዳዮች አሉ። እውቀት ምንድነው? እንዲህ እንዲህ አይነት ነገሮች አሉ። እነሱ ነገሮች ነው ቀድሜ present ማድረገው ማለት ነው። እሱ ላይ ነው ያለሁት። ይሄኛው በመሀል ነው የገባው። ወደፊት ከእምነት ጋር ወይንም ከእግዚአብሔር መኖር ህልውና ጋር የተገናኙ topic ኦችን ሲጀምር ወደ ኋላ እንመለስና እውቀት ምንድነው፣ እውነት ምንድነው የሚሉትን ቪዲዮዎችን already እየሰራው ያለሁትን ማለት ነው እያካፈልኩ ያለሁትን እነሱን እየተከታተል ወደፊት እንቀጥላለን ማለት ነው። ስለዚህ ይሄኛው just food for thought ወይንም ሀሳብ ለመጫር ያህል ነው ዋናው የዛሬው አላማዬ ማለት ነው። የሚነሱ ጥያቄዎች አሉ ማነሳቸው አንድ ሁለት ለመመለስ ሞክራለሁ። አንድ ሁለት ወይ ሶስት አራት አያለው እንደ ጊዜው። ከዛ በኋላ ግን የማነሳቸውን ጥያቄዎች ወደፊት የምመልሳቸው ደግሞ አሉ። ወደፊት ማለት በዚህኛው proper topic ላይ ይሄ topic ራሱ እመለስበታለሁ። ይህንን topic ራሱን ማለት ስለ incarnation ማለት እግዚአብሔር አምላክ ሰው ሆነ እንዴት ነው የሚባለው የምለውን ነገር theological aspect ኡን ሳይሆን theologically የተለያዩ understanding ኦች ቢኖሩም እንኳን እኔ treat ማድረገው ብዙ ጊዜ ክርስቲያን ሆኖ especially ፈላስፎች የሆኑትን እንቅልፍ የነሷቸውን ጥያቄዎች ወይም አማኝ ያልሆኑ ሰዎች ደግሞ ስለ ክርስትና claim ኦች ለማወቅ የሚፈልጉ እንቅልፍ የሚነሷቸው ጥያቄዎች አሉ። እነሱን በተመለከተ ምን አይነት research ነው የሚሰራው፣ ምን አይነት መልሶች ናቸው ያሉት፣ ጥያቄዎች ውስጥ ምን ይመስላሉ የሚለውን ነገር detail በሆነ መልኩ አቀርባለሁ። ይሄኛው በጣም የኔ የረዥም ጊዜ interest ኤም ስለሆነ ወደፊት ደስ እያለኝ ያካፍላለሁ ማለት ነው። ዛሬ ምንድነው ርዕሱን እንደምታዩት ከ virgin birth ን ከሳይንስ ጋር ይጋጫል ወይ፣ ኢየሱስ ከድንግል ከማርያም ተወለደ የሚለው አባባል ከድንግል መወለድ የሚለው ነገር ማለት ነው። እኛ በለመድነው በባዮሎጂ እንደምናውቀው ሰው በዚህ ዓለም ላይ እንደዚህ ስለማይወለድ ሳይንሱ at least እስከምነግረንና እስካሳየን ድረስ ማለት ነው በዛ መልኩ ስላልሆነ እንዴት ነው ከሳይንስ ጋር አይጋጭም ወይ የሚል ጥያቄ ያስነሳል። ተገቢ ጥያቄ ነው። መነሳት የለበትም አልልም፣ መነሳት አለበት ነው የምለው። ምንድን ነው የምናደርገው ታዲያ? ለዛ ምን አይነት መልስ ይኖረናል ነው። Especially የሚያምኑ ሰዎች ምንድን ነው የሚሉት? ስለዚህ የማያምኑ ሰዎች of course በኋላ አነሳለሁ የሚሉት ነገር ይኖራል። ግን የሚያምኑ ሰዎችስ ምንድን ነው ማለት ያለባቸው? ምንድን ነው understanding ኣችን የምለውን ነገር አንዱ ጥያቄ እሱ ነው። ሌላው ጥያቄ ደግሞ ማለት ኢየሱስ ክርስቶስ ሰውም ፍጹም ሰውም እና ፍጹምም አምላክ፣ 100% አምላክ 100% ሰውም እንደነበረ በዚህ ምድር ሲመላለስ፣ ከዛ በኋላ ከ resurrection በኋላ ስላለው status theologically ም በተለያዩ አባባሎች ቢኖሩም እንኳን still The same person ነው። ግን ፍጹም አምላክ፣ ፍጹም ሰው፣ 100% አምላክ፣ 100% ሰው፣ perfectly in all senses ማለት ነው የምለውን ነገር እንዴት አንድ ነገር ሁለት ማለት አምላክና የሰው ባህሪ እንዴት ሊኖረው ይችላል? ወይ አምላክ ነው አንድ ነገር ወይ ሰው ነው። ሁለቱንም ነገሮች እንዴት ሊሆን ይችላል same time? ይሄ logically problem አይፈጥርም ወይ? በጣም ተገቢ ጥያቄ ነው። ምንም ቀላልም ጥያቄ አይደለም። በጣም ቀላል መልስ አለውም እያልኩ አይደለም፣ ግን ተገቢ ጥያቄ ነው። ግን እውነት በምንም አይነት logically handle ማድረግ የማይቻል ነገር ነው ወይ ነው ጥያቄው። ስለዚህ of course ዛሬ መልሱ ወደዛ መልስ ለመግባት ባይሆንም ወደፊት ብመለስበትም recommend ማድረጋቸው የሚነበቡ ነገሮች ይኖራሉ። ግን ከዚያ በፊት የተወሰኑ ነገሮችን ላንሳ። በሁለት መልኩ ይሄንን የዛሬውን ፕሮግራም presentation ን ለማየት አስባለሁ። አንደኛው አማኞች፣ የሚያምኑ ሰዎች፣ በክርስቲያኖችን specially ነው አሁን እየተናገርኩ ያለሁት። ክርስቲያኖች ሲባል ፕሮቴስታንት ሊሆኑ ይችላሉ፣ ካቶሊክ ሊሆኑ ይችላሉ፣ እንደገና ኦርቶዶክስ፣ የኢትዮጵያ ኦርቶዶክስን specially ከኢትዮጵያውያኖች ጋር ስለሆነ የኔ አሁን ፕሮግራሜ ከኢትዮጵያን ኦርቶዶክስም ጋር ማለት ይችላሉ። ስለዚህ broadly speaking ክርስቲያኖች ስለዚህ view ምንድን ነው ያላቸው? Generally ክርስቲያኖች ስል እኔ ቴዎሎጂ የተማሩ ሰዎች፣ ፍልስፍና የተማሩ ሰዎች ስለዚህ view ምን ጽፈዋል፣ ምን ብለዋል የምለውን ሳይሆን generally ህዝቡ ምዕመን ነው የሚባለው፣ church የሚሄዱ ሰዎች፣ መጽሐፍ ቅዱስ የሚያነቡ ሰዎች፣ አንዳንዴ ቢያነቡም ሁሌም ቢያነቡም ምን አይነት ነገር reaction ነው የሚኖራቸው፣ first reaction ኣቸው ምንድን ነው ስለዚህ topic ስነሳ የምለውን ነገር የተወሰኑትን አነሳለሁ። ይህንን topic ትላንትና ለዛሬ አቀርባለሁ ብዬ post ሳደርግ የኔ wall ላይ ማየት ትችላላችሁ። አሉ፣ የተለያዩ reaction ኖች አሉ። አንዳንዶቹ ያው በቀልድ መልክም ሊሆኑ ይችላሉ። አንዳንዶቹ ደግሞ ከህዝብ ጋር ትጣላለህ፣ የተለያዩ አባባሎች አሉ። መንፈሳዊ ነገርን መረዳት እንዴት ይቻላል በ logic እና በሳይንስ የሚባሉ አሉ። ስለዚህ እነዚህ ነገሮች እዛ ፌስቡክ ላይ ያሉትን ብቻ ሳይሆን ብዙ ጊዜ በተደጋጋሚ የሚሰማቸውን የተወሰኑትን ላንሳቸው። ተገቢ ናቸው ወይ? እውነት ምን ማለታችን ነው? የሚያምኑ ሰዎች አሁን ስለሚያምኑ ሰዎች ይሄ topic አሁን ዛሬ የምናገርበት topic ስነሳ የሚሉትን ነገር የተወሰኑትን ላንሳ። ከዛ ደግሞ የማያምኑ ሰዎች ብዙ ጊዜ የሚያነሱትን እኔ እንግዲህ ይሄንን ከብዙ አመታት experience የማውቀው ነው፣ ከማንበብም ስንበብም ከምናየው ነገርም ጭምር ያለውን ነው። Reaction ኖቹ በጣም familiar ናቸው። እዚህ ላይ ራሱ interact የምታደርጉ ከሆነ የተወሰኑ ሰዎች የሚሉትን ነገር ነው ያልኩ ያለሁት፣ ማለት ምንም imaginary ነገር አይደለም። Reality ሁሌ የምሰማቸው ነገሮች ነው። በጽሁፍም ይቀርባሉ ማለት ነው አንዳንዶቹ። ስለዚህ ለ believer ኦቹን በተመለከተ የአማኞች፣ አማኞች ሲባል እኔ ዝም ብዬ ለምሳሌ በኢትዮጵያውያን ዘንድ የተለመዱትን አባባሎች እነዚህ topic ኦች ሲነሱ ምን የሚባሉ topic ኦች ናቸው የሚነሱት የምለውን ላንሳቸው። እና አንዱ ምንድን ነው የሚሉት የሚያምኑ ሰዎች በጣም typical የሆኑ frequent ከሆኑ ነገሮች ውስጥ ማለት ነው ምንድነው spiritual ወይም መንፈሳዊ ነገሮችን በ logic እና በሳይንስ መረዳት አንችልም፣ ተገቢ አይደለም። በ logic በአመክንዮ መመርመር፣ በሳይንስ መመርመር ተገቢ አይደለም፣ አርፋችሁ ተቀመጡ አይነት የሚል view ብዙ ጊዜ ይሰማል። ይሄ view ደግሞ በሌላ መልኩም ደግሞ ሲገለጽ መጽሐፍ ቅዱስ፣ ወደ መጽሐፍ ቅዱስ ስንመለስ ማለት ነው፣ ከ logic እና ከሳይንስ በላይ ነው። ማለትም መጽሐፍ ቅዱስ በ logic እና በሳይንስ፣ logic ምንድነው፣ ሳይንስ ምንድነው፣ በኋላ ምናልባት አንዳንድ ነገሮችን ላለው ወደፊት ደግሞ detail የሆነ ነገር ምለው አለ። እና በደፈናው ግን በተለመደው መልኩ መጽሐፍ ቅዱስን you can't subject the Bible to ማለት ነው ለ logic እና ለሳይንስ። ምክንያቱም ሳይንስ እና logic ከሚያሳዩንና ሊነግሩን ከሚችሉት ነገር በላይ ስለሆነ በዛ መልኩ መታየት አለበት የምለው ያው የመጀመሪያ ያልኩት variation ነው። በሁለተኛው መልኩ የሚነሳ ነገር ነው። ሌላው ደግሞ the question of መጽሐፍ ቅዱስን መመርመር ራሱ፣ መጽሐፍ ቅዱስ ውስጥ ያሉትን ትምህርቶችን መመርመር እንደ ዓለማዊ አእምሮ ያለው ሰው ነው። መንፈሳዊ አእምሮ ያለው ሰው እነዚህ ነገሮች በእምነት ነው የሚቀበለው። እዛ ውስጥ ያሉትን ነገሮች መፈተሽ ራሱ የጤንነት ነገር አይደለም። Spiritual ጤንነት የጎደለው ሰው ነው የሚያደርገው ወይንም ዓለማዊ አእምሮ ያለው ሰው ነው የሚሉም አሉ።
እንደ ይሄ የተለመደ ነው። ቴዎሎጂ ትምህርት ቤት የተማሩ ሰዎችም የለመዱት ነው። ሌላው በጣም ብዙ ጊዜ የምንሰማው ማለት ነው፣ ወደፊት የምመለስበት topic ሙሉ በሙሉ አንድ topic ሊሆን ይችላል። እግዚአብሔርና logic በሚለው እመለስበታለሁ ወደፊት፣ አንድ post አድርጌያለሁ። ስለዚህ ምንድነው የምለው፣ ሌላው የተለመደው እግዚአብሔር ከ logic እና ከሳይንስ፣ አሁን መጽሐፍ ቅዱስ ቅድም ብያለሁ፣ መንፈሳዊ ህይወት ወይም እምነት የምለውን ተናግሬያለሁ። አሁን ደግሞ እግዚአብሔር ነው ያልኩ ያለሁት። እግዚአብሔር ከ logic እና ከሳይንስ በላይ ነው። ምን ማለት ነው? አነሳዋለሁ በኋላ። ይሄም ከተለመዱት አባባሎች ውስጥ አንዱ ነው ማለት ነው። ትክክል ነው አይደለም፣ ምን ማለት ነው? መነጋገር ያስፈልጋል ማለት ነው። ከዛ ደግሞ አሁንም ከሚያምኑ ሰዎች ከሚሰሙ reaction ኖች ውስጥ ማለት ነው፣ የሰው logic እና በጣም ይገርማል። አሁን ይሄንን present እያደረኩ ያለው አንድ ሰው የኔ wall ላይ ማየው አለ። ከዚህ ሰው ጋር በ Christian theology እና apologetics ላይ ብዙ መጽሐፎችን የጻፈ ሰው ነው። አንዳንዶች ስሙን የምታውቁ ትኖራላችሁ። ያው ቋንቋውን እኔ የምናገረውን ባያውቀውም ባይረዳውም ማለት ነው። 1995 ማለት ነው፣ ድሮ 1995 ብዙ letter ኦችን ተለዋውጠን እናውቃለን። አሁን exactly አሁን ማነሳውን topic ላይ ያነሳናቸው issues ነበሩ። 1995 ነው ያልኩት። አስተውሉ። 1996ም ሊጨመርበት ይችላል። ከዛ በኋላ 97ም ሊሆን ይችላል። እነሱ ማለት የተወሰኑ በኢሜል ስላልነበረ ያኔ አንዳንዴ አንድ letter ይጻፍና ከዛ በኋላ ደግሞ መጽሐፎቹን አነብና እሱ የጻፋቸውን በሱ ነገሮች ላይ የምንናገራቸው ነገሮች ነበሩ። ስለዚህ ጅማሬው አካባቢ 95 96 ሊሆን ይችላል። Exact የመጀመሪያውን letter የተለዋወጥንበትን ጊዜ ባላስታውስም ግን ከ2000 በፊት ማለት ነው። ለማንኛውም እርግጠኛ ለመሆን ከ2000፣ ከ96 ካስፈለገ እስከ 2000 ባለው ውስጥ ማለት ነው። ስለዚህ ይሄ ሰው አሁን እያየ ነው ያለው ይሄን ጥያቄ ነበረ። እሱም ራሱ በዚህ debate ውስጥ አለበት። Human logic የሚባል ነገር፣ የሰው logic የመንፈሳዊ ነገርን ወይንም እግዚአብሔርን ሊመረምር አይችልም የሚለውን ማለት ነው። Human logic፣ የሰው logic ማለት ነው፣ መንፈሳዊ ነገርን መመርመር አይችልም። አሁን ቅድም ዝም ብዬ logic እያልኩ ነበር የተናገርኩት። አሁን ግን human የሚለውን ጨምሬበታለሁ ለሚያስተውሉ ሰዎች ማለት ነው። ይሄ ምን ማለት ነው? ሌላ አባባሉ ይሄንን human logic የሚባለው መጠቀም መጽሐፍ ቅዱስ ላይ ስልጣንን እንደ በስልጣን ስልጣን አለን በእኛ አእምሮ ተመርኩዘን፣ አእምሮአችን ላይ በ human logic ላይ ብቻ ተመርኩዘን መጽሐፍ ቅዱስን judge ልናደርግ ነው ወደሚለው view ይወስደናል ነው። ይሄንን እዩት እንግዲህ። ስለዚህ ምንድነው የተባለው? Human logic የሚባል አለ። Human logic ማለት በእግዚአብሔር ነገር ላይ፣ መንፈሳዊ ነገር ላይ፣ በመጽሐፍ ቅዱስም ላይ፣ ራሱ በእግዚአብሔር ላይም judgment ማቅረቢያ መሳሪያ መሆን የለበትም፣ ፍርድን ሊሰጥ አይችልም የሚል ነው። አሁን እንግዲህ implication ኑን እዩት። Human logic የሚባል ካለ እንግዲህ divine logic የሚል አለ ወይ የሚል ጥያቄ ያስነሳል። Of course ምንድነው divine logic? Divine ማለት የእግዚአብሔር logic አለ ወይ ማለት ነው። እና እግዚአብሔር logic አለው የራሱ እና ሰው ደግሞ የራሱ logic አለው። ሁለቱንም logic ካልናቸው፣ አንዱን divine ካልን አንዱን human ካልን፣ ሁለቱንም ደግሞ logic ካልናቸው ምን እንደሚያገናኛቸው አስቡ። ምንም አይገናኙ። አንዱ logic ሌላው ሌላ ነገር አላልንም። ሁለቱንም logic ብለናል። ግን qualify ስናደርግ አንዱን divine አንዱን human ካልን ማለት ነው። So አሁን ወደ ኋላ ልመለስ። እነዚህን ጥያቄዎችን አሁን በ believer ኦች የሚነሱትን፣ ብዙ ጊዜ የሚነሱትን ጥያቄዎችን አንዳንዶቹን እናስብ ጊዜ ወስደን። መንፈሳዊ እምነትን ወይም መንፈሳዊ ህይወትን፣ መንፈሳዊ የሆኑ ነገሮችን፣ things of spiritual nature ማለት ነው፣ በ logic ወይንም በሳይንስ መመርመር አይቻልም ምንል ከሆነ ምን ማለታችን ነው ብለን ትንሽ እናስብ። እንግዲህ ቅድም ተናግሬያለሁ። ይሄን topic እመለስበታለሁ ወደፊት። አሁን እነዚህ ነገሮችን እንደ introductory የሆኑ ነገሮችን clarifications ስለሚያስፈልጉን እንድታስቡበትም ጭምር ስለሆነ የማካፍለው፣ ይሄንን topic ወደፊት ተመልሼ ስመለስ ምን ማለታችን ነው ይሄንን የምለው ነገር፣ እንደገና ደግሞ actually incarnation እና logic ን በተመለከተ ፈላስፎች theologians ያሏቸው ነገሮች ምንድን ናቸው፣ የትኛው the best ነው የምለውን ነገር ጊዜ ወስጄ ነው የምናገረው። ግን እዛ ከመድረሳችን በፊት እነዚህ አሁን ያካፈልኳቸውን reactions እንዴት ነው መረዳት ያለብን? እነሱን መረዳት ካልቻልን፣ properly handle ካላደረግን ወደ ዋናው content ሄዶ መነጋገሩ almost ጊዜ waste እንደማድረግ ነው። ምክንያቱም እነዚህ tackle መደረግ አለባቸው። ስለዚህ የዛሬ ዋናው ዓላማ እነዚህን በተቻለ መጠን በጣም ባይበዛም tackle ማድረግ ነው። So spiritual ነገሮች ስንል ምን ማለታችን ነው ብለን ማንሳት አለብን። Spiritual ነገሮች of course human beings spiritual nature አለን የምንል ከሆነ ምንም ነገር መረዳት የማንችለው ነገር ነው እንዳንል ምን ማለት ነው? እንደዛ ከሆነ ምንም ትርጉም የለውም ማለት ነው። Spiritual nature የሆነ ነገር understand የምናደርገው ነገር መኖር አለበት። ሰው መንፈሳዊ ነው፣ መንፈሳዊ ህይወት አለው፣ መንፈሳዊ ዓለም አለ ካልን ይሄ real ነው ማለታችን ነው። አስታውሱ፣ ስለ truth እና ስለ reality እንግዲህ እያቀረብኩ እንደነበረ እመለስበታለሁ በራሱ ጊዜ ማለት ነው። ስለዚህ real ነው ማለታችን ነው። Fiction ነው እያልን እንዳይሆን ነው። እንግዲህ ይህ ስለ አማኞች ነው ይሄን address እያደረኩ ያለሁት። የማያምኑ ሰዎችም of course interested ናቸው፣ የተወሰኑት genuine የሆኑት ማለት ነው። ምን ማለት ነው የሚለውን ነገር መረዳት አለባቸው እነሱ። ስለሚያምኑ ሰዎች ዝም ብሎ dismiss ከማድረጋቸው በፊት እነሱን ማሰብ ስለሚጠበቅባቸው ወደ እነሱ በኋላ እመለሳለሁ። So spiritual reality አለ ከተባለ ምንም አይነት ነገር grasp አናደርግም፣ ምንም understanding የለንም ካልን ይሄ ማለት ራስን ማታለል ነው የሚሆነው። Understanding አለን ማለት ነው። እንግዲህ to some extent የምንረዳው ነገር አለ ማለት ነው። አረዳዳችን ላይ አሁን ግን የሆነ መንፈስ ምረዳን አለ። መንፈስ ቅዱስ መባል ይችላል፣ ሊረዳን ይችላል። ከዛ አረዳዳችን እዛ ላይ based የሆነ ነው አይነት ጋር ሊወስደን ነው ይመስለኛል። Okay, fine, okay። መንፈስ ቅዱስ ስለ real የሆነው spiritual things እኛን የሚያስተምረን ከሆነ፣ እነሱ real ከሆኑ፣ fiction ካልሆኑ፣ imaginary ነገሮች ካልሆኑ፣ እነሱ ነገሮች ደግሞ understand ስናደርግ completely mind ኣችንን block ማድረግ አለብን ወይ የሚል ጥያቄ ውስጥ ያስገባል። ምክንያቱም mind ኣችን ከ logical structure የሆነ ነገር ነው። ነገሮችን አንዱ ነገር ከአንዱ ጋር concept ኦችን ያገናኛል። ከዛ በኋላ understand ለማድረግ ይሞክራል። Spiritual ነገር ምንድን ነው ብሎ ይጠይቃል። Imaginary ነገር ነው ብሎ ይጠይቃል። Real ነገር ነው ወይ ብሎ ይጠይቃል። Imaginary እና real የሆነ ነገር እንዴት ይለያል ብሎ ይጠይቃል። እነዚህ ነገሮችን በሙሉ መንፈስ ቅዱስ block አድርጎ dismiss ነው የሚያደርገው ነው የምንለው ምን ማለታችን ነው? ለምን እንደዛ ከሆነ ለምን ያደርጋል ማለት መጀመሪያ spiritual የሆነ nature ካለው ሰው መንፈሳዊ ነገሮችን በመንፈስ ቅዱስ እርዳታ መረዳት አለብን ከተባለ መንፈስ ቅዱስ completely override ካደረገ በኋላ በእኛ ላይ እግዚአብሔር ፈጠረን ብሎ ለሚያምኑ ሰዎች፣ mind ኣችንን ሰጠን ብሎ ለሚያምኑ ሰዎች፣ የማሰብ ችሎታን ሰጠን ብሎ የሚያምኑ ሰዎች፣ ማመንም የሚገባቸው ማለት ነው፣ ራሳቸውን እስካልፈጠሩ ድረስ ሌላ ነገር ፈጠረን ካላሉ ማለት ነው። ስለዚህ እግዚአብሔር ራሱ የፈጠረው ነገር እግዚአብሔር ራሱ override ማድረግ አለበት፣ dismiss ማድረግ አለበት ማለት ነው የሚል ጥያቄ ያስነሳል። ስለዚህ እነዚህን ጥያቄዎች ካነሳን በኋላ እንግዲህ መፋጠጥ ነው ማለት ነው። ምንም ማምለጫ መንገድ የለም። መንፈስ ቅዱስ yes ያለውን ነገር ላይ ነው understanding shed የሚያደርገው፣ ብርሃን የሚያበራልን ማለት ይቻላል። እንደዛ የሚያበራልን ከሆነ ግን በሌለ ነገር ላይ ሳይሆን ባለ ነገር ላይ ነው። ያለው ነገር ደግሞ human nature አለ ማለት ነው። Human nature ጋር ደግሞ part of human nature ማለት our reasoning ability ነው ማለት ነው። ስለዚህ completely wipe out አድርጎ የሚያደርግ ከሆነ ማለት እቃ ነን ማለት ነው። እቃ ማለት እንደፈለገው ማለት ነው። እንደዛ ደግሞ ከሆነ እንዴት አይነት relationship ነው የሚኖረን? እቃ ከሆንን እንደፈለገው wipe out አድርጎ ማለት የለም ጽድት አድርጎ ከኛ human nature ን ካጠፋ በኋላ ሌላ ነገር በእኛ install ማድረግ ካልሆነ በስተቀር ማለት ነው። እንደዛ አይነት ነገር ደግሞ understand ማድረግ ራሱ እንዴት ይቻላል? Understand ማናደርግ ከሆነ ደግሞ ምኑን ነው ስለምንድን ነው እየተነጋገርን ያለ ነው? So we need some understanding ማለት ነው። Basic የሆነ understanding ያስፈልጋል። ስለዚህ ምንም ከ logic ውስጥ የወጣ ነው ነገር የለም። አሁን እነዚህ every single thing የተናገርኩት ነገር meaning ካላቸው፣ እነዚህ ደግሞ meaning ያላቸው ነገሮች structure ያላቸው ነገሮች ናቸው። Understand የምናደርጋቸው፣ grasp የምናደርጋቸው mind ኣችን በዛ መልክ ነው የሚሰራው ማለት ነው። እነዚህ ነገሮች ተረድቻለሁኝ፣ አሁን ያልከውን ነገር አልቀበላቸውም የሚል ሰው ቢኖር እንኳን ተረድቻቸዋለሁ ካለ only አንድ ለምሳሌ ስሙን በኋላ ማጥራት ሊያስፈልግ ይችላል። The law of አሁን ማጥራት ይቻላል። The law of non contradiction የሚባል አለ። እርስ በርስ የሚቃረኑ አስተሳሰቦች፣ ሀሳቦች በአንድ ጊዜ same sense እውነት ሊሆኑ አይችሉም ነው። እንግዲህ everything ቅድም ያልኳቸው ነገሮች እና every single thing ያልኩትን ነገር ደግሞ opposite ኡ at same time እውነት አይሆኑም። እንግዲህ challenge ማድረገው believer ኦችን ማለት ነው።
አይ logic መንፈሳዊ ነገር ላይ ጣልቃ መግባት የለበትም ካሉ ጣልቃ የለበትም፣ መግባት የለበትም፣ መግባትም አለበት የምለው አባባል ሁለቱም እውነት ነው ወይ at same time ብዬ ብጠይቅ ከሁለት አንዱ መምረጥ አለባቸው። ያለዛ ሁለቱ እርስ በርስ ይጋጫሉ። የሚጋጩ ነገሮችን ደግሞ ማመን መቼስ wisdom አይደለም፣ foolish ነት ነው። ባለፈው ስለ truth ስናገር ያቀረብኩት ነገር አለ። ስለ contradictory የሆኑ ነገሮችን ማምረት false ማመን false የሆነ ነገርን ማመን ነው። False የሆነ ነገር ማመን ደግሞ of course ምንም ትርጉም የለውም። ስለዚህ እሱን ነገር አቅርቤ የነበረው ወደፊትም ይቀርባል። So አሁን እየተናገርኩ ያለሁት ማለት ነው፣ so human understanding category ው ራሱ mind ኣችን የሚሰራው አሁን ባልኩት መልኩ ነው። Framework ኡ at least ስንጀምር ማለት ነው። ወደ የሚቀጥለው ልዙር። አንድ በጣም ብዙ ጊዜ ደጋግሞ ከሚነሱት ውስጥ ያልኩት ስለ human logic ተይዞ የመጽሐፍ ቅዱስ ላይ መፍረድ አይቻልም። እንግዲህ ይታያችሁ ሳይንስ እና human logic። አሁን human logic ደጋግሜ የምልበት ነገር ያው ሳይንስ ከ human logic ከሚባለው ካለ ማለት ነው። ከዛ ውጭ እሱን understand ማድረግ አስቸጋሪ ነው of course። ለማንኛውም አብረው ይሄዳሉ እና ሳይንስ የምለውን replace ማድረግ ከፈለጋችሁ ትችላላችሁ። ግን ሳይንስ እንደ logic በጣም strict አይደለም። Broader የሆነ experiment የሚደረግ ነገር ምናምን ስለሆነ every single word logic ያልኩትን ሳይንስ ብዬ መተካት አልችልም። ትንሽ ልዩነቱ ስላለው ማለት ነው። Anyway አሁን human logic፣ በሰው logic የእግዚአብሔርን ነገር መረዳት አንችልም። አሁን ካስፈለገ እግዚአብሔር ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው የምለውን ነገር በ human logic understand ማድረግ አይቻልም። ይሄ mystery ነው። ስለዚህ please go away፣ human logic ን ይዘህ እዚህ ጋር አትነጋገር አይነት የሚባል አባባል ቢኖር okay እልና መጠየቅ አለብኝ ማለት ነው። ምክንያቱም መረዳት አለብኝ። Conversation ላይ ከሆንን ከሚያምኑ ወገኖች ጋር conversation ላይ ስንሆን ምን ማለታችሁ ነው human logic ብዬ፣ ምክንያቱም መረዳት ፈልጋለሁ፣ ማወቅ ፈልጋለሁ። ማወቅ መፈለግ መቼስ ኃጢአት ነው የሚል ሰው ካለ፣ curiosity ማለት ህፃናትን ምን እንደሆኑ በህይወቱ አይቶ የማያውቅ ሰው መሆን አለበት። ልጆች ኖሩም ለአንድ ሰው አልኖሩም ህፃናት curious ናቸው፣ ማወቅ ይፈልጋሉ። ስለዚህ ህፃናት በሙሉ condemn መደረግ አለባቸው ማለት ነው። Anyway ምሳሌ ለመናገር ብዬ ነው። ህፃናት curious ናቸው። Adult ኦችም genuinely open minded የሆኑ ሰዎች curious ናቸው። ምክንያቱም ሁሉን ነገር ስለማናውቅ ነገሮችን ለማወቅ መጓጓት የ human አንዱ nature ኣችን ነው ማለት ነው። ስለዚህ ማወቅ ፈለግኩኝ ማለት ነው። Human logic ሲባል ማለት ሲባል ኦ ሰው የፈጠረው logic ማለት ነው። መልሱ እሱ ሊሆን ይችላል። እንዴት ነው logic ሰው የሚፈጥረው የምለው፣ እንዴት ነው የሚፈጠር ነገር ነው ወይ የሚል ነገር ውስጥ ደግሞ ጥያቄ ይነሳል። ኦ እንዴት ነው፣ ማን ነው የፈጠረው? Okay የፈጠረ ሰው ስም ያስፈልጋል፣ ምናልባት የፈጠረ ሰው ካለ ማለት ነው። እንዴት ነው የፈጠረው? መፍጠር ማለት ምን ማለት ነው? እግዚአብሔር ሰማይና ምድርን ፈጠረ እንደሚባለው just out of nothing ፈጠሩ ማለት ነው? Of course ሰዎች ስለሆኑ ነው ማለት አይቻልም። አሁንም ይሄን እንግዲህ all this reasoning logic የተከተልኩ ነው ያለሁት። Idea ዎች ወዴት እንደሚወስዱን sequence ኡን የተከተልኩ እየሄድኩ ነው። አንዱ የሆነ ቦታ ይወስድና መሄጃ የለም፣ dead end ይላል ስል መመለስ አለብኝ። ስለዚህ logic ን ሰው ፈጠረ ከተባለ human logic የሚባል እንግዲህ ከሰው ዘንድ የተገኘ ነው የሚመስለው፣ ካነጋገሩ ሰው የፈጠረው አይነት ነው የሚመስለው። ሰው ፈጠረ ሲባል out of blue, out of nothing, ex nihilo የሚባለው በላቲን፣ ልክ እግዚአብሔር ሰማይና ምድርን ፈጠረ ሲባል ከራሱ ሳይሆን፣ ከምንም ሳይሆን፣ ካለ ነገር ሳይሆን out of nothing ይሁን ብሎ ፈጠረ እንደሚባለው ሰውም logic እንደዛ ፈጠረ ከተባለ ሰው አምላክ ሆነ ማለት ነው። የመፍጠርን ችሎታ እንደ አምላክ ሰጠነው ማለት ነው። እንግዲህ logic ን ሰው አልፈጠረውም ወደምለው ነው የምንሄደው ወይ ሰው ፈጠረው ex nihilo, out of nothing ወደምለው ነው የምንሄደው? ወዴት እንደሚሄዱ እንግዲህ logic human beings ናቸው create የሚያደርጉ ወይም human logic አለ የሚሉ ይሄንን መመለስ አለባቸው ማለት ነው። እኔ አለ አላልኩም። እኔ view ም አይደለም። እኔ ከምሰማቸው views ውስጥ tackle ለማድረግ ፊት ለፊት head on face እያደረኩ ነው ያለሁት። ስለዚህ very unlikely ይሄ መንገድ dead end ነው፣ የሚያስክደን አይመስለኝም ማለት ነው። አይመስለኝም ስባል ምክንያት ሰጥቻለሁኝ፣ አያስኬድም ማለት እችላለሁ። ስለዚህ out of blue እንዲሁም ትክክለኛ አይደለም። Out of nothing የምለው proper ነው። እግዚአብሔር ሰማይና ምድርን ፈጠረ እንደሚባለው ፈጠሩ ማለት አይደለም ማለት ነው። Okay እንደዛ ከሆነ ካለው ነገር አደበላለቁና experiment ያደረጉ አስተሳሰቦችን ከዛ በኋላ የሚሰሩትን እነዚህ ይሰራሉ፣ እዚህ ዓለም ላይ ያሉትን ነገሮች አንዳንዶቹ ደግሞ አይሰሩም የምለውን ነገር ካሉ ይሄኛው ትንሽ ያስኬዳል፣ ትንሽ ያስኬዳል ነው ያልኩት።
ከሆነ human brain construct አደረጋቸው አይነት ነገር የለም። Human brain mind ኣችን brain እና mind የምለው ነገር ወደፊት እንናገራለን፣ አንድ ናቸው አይደሉም የምለው ነገር ግን ሰው ምናልባት interchangeable ሊጠቀም ስለሚችል ለጊዜው እየተጠቀምኩ ነው ያለሁት። የኔ view ግን ምን እንደሆነ፣ የትኛው view ትክክል ነው የምለውን ነገር በራሱ ጊዜ እንናገራለን። So brain እና mind ስል ዝም ብሎ እንደ አንድ ነገር ለጊዜው እንውሰደው፣ የምናስብበት faculty, our thinking ability ማለት ነው። እኔ በዚህ ሰዓት so ሰዎች እንደዛ የመፍጠር ችሎታ አላቸውና construct አድርገውታል የሚባል አይነት view ከሆነ፣ out of nothing ሳይሆን በ trial and error አገኙት የሚል አይነት ነገር ከሆነ፣ okay፣ በ trial and error ወደዚህ የምንደርስ ከሆነ፣ okay፣ ይሄ ምናልባት ሊያስኬድ ይችላል እንልና trial and error ኡ ራሱ presuppose አንድ ነገር የሚያደርገው ነገር አለ። እንዲሁ ለምሳሌ ያህል ማለት presuppose የሚያደርገው ነገር አለ። አንድ ነገር try ሲደረግ፣ ሲሞከር፣ ይሄ ነገር እውነት የሚባል ነገር ይሄ ነው፣ ውሸት የሚባል ነገር ይሄ ነው የምለውን ነገር at least መባል ሲጀምር ማለት ነው። Try ሲደረግ ራሱ ሲጀመር ማለት ነው። Experiment፣ ያስተሳሰብ experiment ቢጀመር መጀመሪያ claim የሚደረገው ነገር፣ ሰው invent ያደረገው ነገር በ mind ኣችን ማለት ነው፣ በ our ability to think ማለት ነው። Invent ያደረግነው ነገር ትክክል ነው አይደለም የምለውን ነገር judge ለማድረግ ራሱ ማለት ነው ምንድን ነው condition ማሟላት ያለበት? ከዛ በፊት የነበረ condition መኖር አለበት ምንል ከሆነ፣ ከዛ በፊት የነበረ condition ደግሞ ትክክል መሆን አለመሆኑ በምንድን ነው judge የምናደርገው? ከዛ በፊት የነበረ ሶስተኛ ነው፣ አሁን ሶስተኛ ደረጃ እየሄድኩ ነው ከሆነ እሱን ደረጃ ደግሞ እንዴት ነው judge የምናደርገው? አራተኛ ብለን ብንሄድ infinite regress ነው የሚባለው። መቆሚያ የሌለው ነገር ውስጥ ልንሄድ ነው። መቆሚያ የሌለው ነገር ውስጥ የምንሄድ ከሆነ ደግሞ የሆነ ጅማሬ ከሌለው የምንናገረው ነገር ትርጉም ያለው ነገር ልንናገር አንችልም። አሁንም ወዴት ነው እየሄድን ያለ ነው ማለት ነው? መጨረሻው መዝለቂያ የሌለው እንደ dead end አይነት ነው። ቅድም dead end ብያለሁ። ሰው out of nothing logic ን ፈጠረ ማለት አያስኬድም። ይሄኛውን በ infinite regress ብንሄድ ሌላ condition መኖር አለበት፣ ትክክል ነው አይደለም የምለውን ነገር በ trial and error ላይ judge ለማድረግ። ምክንያቱም trial and error ሲባል ትክክል ነው አይደለም የምለውን ነገር experiment ሲደረግ ነው ወይም አይደለም የምለውን ነገር ራሱ ለመለየት በምን ላይ ሆነን ነው? በራሱ ነገር ላይ ነው የምንቆመው ወይስ ሌላም ስታንዳርድ መኖር አለበት እሱን ነገር judge ለማድረግ? ስታንዳርድ ከሌለ trial and error ሆኖ ይቀራል ማለት ነው ሁሉም ነገር። እንደዛ ደግሞ አይደለም life ኣችን። በጣም ብዙ ነገሮችን የምናውቃቸው ነገሮች አሉ። በጣም prove የምናደርጋቸው ነገሮች አሉ to our satisfaction intellectually። ስለዚህ እንደዛም አይነት ነገር ያለው ለማለት እሱም መንገድ የሚያስኬድ አይመስለኝም። So two dead ends ማለት ነው። ስለዚህ two dead ends አሉ። አማኞች የሆናችሁ logic፣ human logic አለ፣ በሱ ነገር አትመርምሩ፣ የእግዚአብሔርን ነገር ተገቢ አይደለም መጽሐፍ ቅዱስንም የምትሉ ከሆነ ምን እንደሆነ human logic ከእናንተ መስማት አለብን ማለት ነው። አንዳንዶቻችን ያልገባን፣ እኔ እንግዲህ እንደዛ አይነት ነገር እንዳለ አላውቅም ማለት ነው። እኔ ስገባኝ ከተማርኩትም ካጠናሁትም ከማስበውም ነገር ማለት ነው፣ እነዚህ the laws of logic አሁን incarnation ላይ apply እንዴት እንደሚያደርጉ፣ እግዚአብሔር ሰው ነው፣ ፍጹም ሰው ነው፣ ኢየሱስ ክርስቶስ ፍጹም አምላክ ነው የሚለው ነገር ላይ apply ሲያደርጉም፣ በሌሎች ነገሮች ሁሉ experience በምናደርጋቸው ነገሮች apply ሲያደርጉ፣ በሳይንሱ ዓለም apply ሲያደርጉ፣ በእነዚህ ነገሮች ሁሉ apply ሲያደርጉ በዘፈቀደ በዛሬ አንድ ነገር ነገ ሌላ ነገር ትርጉም ኖሯቸው ሳይሆን uniformly ይሰራሉ የሚል assumption አለ። ምክንያቱ ያለዛ we can hardly make sense of our life and our experience ማለት ነው። Theological የሆነ issue ጋር ስንሄድ፣ ስለ ክርስትና ስንሄድ ግን no no፣ እዛ ጋር ይቅርታ፣ እዛ ጋር ቁም፣ አይሄድም፣ አያስኬድም የሚል ከሆነ፣ ቅድም ስለ spiritual ነገሮችን እንዳነሳሁት ደግሞ understand ለማድረግ we need our brain, our thinking ability እንዳልኩት አሁንም ደግሞ የ logic ን ነገር የግድ አስፈላጊ ሆኖ ይገኛል። ስለዚህ part of reality እኛ discover የምናደርገው ግን part of reality ይሆናል። Of course laws of logic fundamental የሆኑት ልክ the law of gravity እንደሚባለው ሳይንስ ውስጥ fundamental የሆኑት እንደ law of non contradiction የሚባለው አንድ ነገር በ same time same sense እውነትና ውሸት ሊሆን አይችልም። ወይንም በሌላ አባባል ደግሞ ለምሳሌ ከፊቴ ላይ አሁን ከፊት ለፊቴ ላይ ያለው ኮምፒውተር at same time አለም የለም ማለት አይቻልም። አንድ ነገር exist ያደርጋል አያደርግም at same time። አሁን ይሄ ኮምፒውተሩን crash አድርጌው አሁን ያለው ከአንድ ሰዓት በኋላ ላይኖር ይችላል። Of course አባባሌም እዩት። በአንድ ጊዜ አሁን ልክ የተናገርኩ ያለው ይሄ ኮምፒውተር ከፊት ለፊት ያለው አለ እንደገና ደግሞ የለም ማለት ሁለቱንም ነገሮችን ሆነ በአንድ ጊዜ ማለት ይሄ ራሱን በራሱ contradict የሚያደርግ ነገር ነው። እንደዚህ አይነት ነገር በዓለም ላይ የለም ነው። ይሄንን prove የሚያደርግልን አንዱ የአስተሳሰብ ህግ the law of non contradiction ነው። ስለዚህ ይሄንን ህግ discover ነው የምናደርገው፣ create አናደርገውም። Create ለማድረግ ራሱ ህጉ ያስፈልገናል። Create የምናደርገው ነገር ራሱ ትክክል ነው አይደለም የምለውን ነገር we have to make sense of it, we have to understand it. In order to understand it has to have some meaningful የሆነ ነገር መኖር አለበት። Meaningful የሆነ ነገር እንዲኖር ራሱ ደግሞ ያለው ራሱ ያስፈልጋል። ያ ከሌለ still we cannot say it is right or wrong ማለት በ true or false ማለት ነው። ስለዚህ fundamental structure of reality ሊሆን ይችላል ማለት ነው። እዚህ ጋር ላበቃ ነው። አሁን ይሄንን ከሆነ ኢየሱስ ክርስቶስ አሁን ስለ ልደቱ እያከበርን ያለን ነው ይሄን ነገር ያነሳሁት አይደለም። ሰውም ነው፣ አምላክ የነበረ፣ ከዛ የሰውን ማንነት human nature ራሱ ላይ ጨምሮ ከድንግል ማርያም ተወልዶ ከዛ በኋላ ደግሞ ሁለቱንም የሆነ ነው ከተባለ፣ ስለዚህ ይሄኛው ultimate part of reality የሆነ ከሆነ የ law of logic አንዱ እዛ ይሄንን ነገር አስተሳሰብ ይዘን how can we make sense of this incarnation? Incarnation ሲባል ኢየሱስ ክርስቶስ አምላክም ሰው ሆነ የሚለውን ማለት ነው። ስለዚህ ይሄ በጣም difficult question ነው። እዚሁ ጋር ላቁምና ልበል። Difficult question ነው። Of course ብዙ መልሶች ሰጥተዋል። ብዙ መልሶች ሰጥተዋል። ወደፊት topic ኡን detail በሆነ መልኩ ሳቀርብ recommend ማድረጋቸው መጽሐፎች ይኖራሉ፣ የምታነቡትም ነገር ይኖራል። አሁን ይሄኛው appetite ኣችሁን አለ አይደለም ለመቀስቀስ ያህል ስለሆነ እንድናስብ on same page ሆነን እያሰብን struggle እያደረግን with excitement ወደፊት ደግሞ እንድንናገር ነው። ስለዚህ difficulty አለው፣ ግን እንዴት ነው law of non contradiction oppose ያደርገዋል ወይ? Law of contradiction incoherent እንደሆነ contradictory እንደሆነ incarnation ያሳያል ወይ? Yes የሚሉ አሉ። Law of contradiction ራሱን give up እናድርግ የሚሉ አሉ። Relative identity logic አሉ። ብዙ ነገሮች ይሰሩ ነገሮች አሉ። ስለዚህ philosopher ኦች or theologians struggle አድርገዋል፣ still እያደረጉም ያሉ አሉ። So ይሄንን ነገር እንዳለ ነው ያለው ማለት ነው። ስለዚህ struggle ኡ አለ፣ ግን መልሶች አሉ። Philosopher ኦች ለዚህ የሰጧቸው መልሶች አሉ። Believers human logic divine logic የሚል ነገር ላይ ማለት የማያስኬዱ ነገሮች ላይ ብዙ እንደማያስኬዱ ማለት already demonstrate አድርጌዋለሁኝ ማለት further የሚያስፈልግ ከሆነ ወደፊት እናገራለሁ እንጂ human logic የሚባል ነገር ሰው የፈጠረው የሚባለው ነገር out of nothing የለም የሚለውን ነገር እዚሁ ማየት እንችላለን ብዬ በተናገርኩት መሰረት እንደገና ደግሞ በ trial and error ከሆነ infinite regress እንዳንሄድ እሱም ደግሞ መጨረሻ የለውም። ግን መጨረሻ የሌለው ከሆነ ደግሞ we have to start somewhere. If we don't start somewhere, how can we make sense of anything? ስለዚህ infinitely ወደኋላ መሄድ ስለማንችል ማለት ነው። Infinite regress ማቆሚያ ነገር ያስፈልገዋል ለማንኛውም ለማለት ነው። ስለዚህ እነሱ ሁለቱም መንገዶች የሚያስኬዱ አይመስሉም ብያለው በዚህ አጭር ጊዜ ለማስረዳት ያህል እንደሞከርኩት። ከዛ በኋላ ያለው አማራጭ ደግሞ ምናልባት part of reality ይሆናል የምለውን view ተናገርኩኝ። Part of reality ከሆነ ደግሞ how does it relate to God የምለው ጋር ደግሞ አንድ ጊዜ ልሂድ። እሱ ጋር detail የሆነ ነገር ውስጥ አልገባም አሁን። ስለዚህ divine logic አለ የምለውን ያስቡ ይሆን ወይ በምለው መልኩ ለማየት ፈልጌ ነው። Believers ራሱ እግዚአብሔር የራሱ logic አለው ለማለት ፈልገው ይሆን የሚል ነገር ብዙ ብዙ ጊዜ የማንሰማው ነው። ግን divine logic አለ ሊባል ይችላል ከተባለ okay, fine, okay, so what's divine logic? ስለዚህ logic ነው still ግን divine part አለው ማለት ነው። What makes divine? Oh, እግዚአብሔር ራሱ አስተሳሰቡን formulate ወይም የሚያደርግበት communicate የሚያደርግበት ህግጋቶች ይኖራሉ። የእግዚአብሔር አስተሳሰብ ህግጋት አይነት ነገር እንበለው እንበል ምናልባት እንደዛ ሊሆን ይችላል ካል okay, fine። እንዴት ነው ታዲያ የምንረዳቸው ነው? ለራሱ ካለ fine እንልና ከሰዎች ጋር communicate እያደረገ ነው እግዚአብሔር። So እንዴት አድርጎ ነው communicate የሚያደርገው? Okay, ለምሳሌ ኢየሱስ ክርስቶስን ኃጢአተኛ ስለሆናችሁ ራሳችሁን ማዳን የማትችሉ የጠፋችሁ ስለሆናችሁ ልጄን ኢየሱስ ክርስቶስን ወደዚህ ዓለም ላይ ላኩላችሁ ይላል አብ እንበል ተብሏል አይደለም? እናነባለን። ከዛ በኋላ በ divine logic ብንሄድ በየትኛው ነው understand ማድረግ ያለብን? ኢየሱስ ክርስቶስ ያድናል የሚለውን ለምሳሌ በ divine logic እና በ human logic ብሎ understanding አለ። እስኪ check እናድርግ። በ divine logic ምን እንደሆነ አላውቅም። ለማንኛውም የእግዚአብሔር አስተሳሰብ ለሰዎች communicate ለማድረግ እግዚአብሔር አስተሳሰቡን Communicate ማድረጊያ መንገድ ካል ለእኛ ነው communicate እያደረገ ያለው ብለን ነው እንግዲህ assumption ኑ። እኛ ደግሞ divine logic የለንም ማለት ነው። ምክንያቱም human logic የሚባል ካለ፣ ቅድም ያው ችግር አለ ብያለሁ አይደለም፣ ግን human logic ካለ ወይም በቃ የለም እንበል፣ እንዲሁም human logic ጭራሽ እንርሳው። ግን divine logic ኩ ለ humans ነው communicate ለማድረግ የፈለገው። Humans ግን በሆነ መልኩ understand ማድረግ አለባቸው። ከሆነ ምንድን ነው ማለት ያለባቸው understand ለማድረግ? እግዚአብሔር ኢየሱስ ክርስቶስ አዳኝ ነው የሚለውን ነገር፣ የተጻፈውን ነገር understand እንድናደርግ of course ይፈልጋል ማለት ነው። Clearly ከሆነ ደግሞ እኛ አዳኝ ኢየሱስ ክርስቶስ አዳኝ ነው ወይም ኢየሱስ ክርስቶስ አዳኝ አይደለም የሚለውን ነገር መለየት አለብን ማለት ነው። ይህን ለመለየት ደግሞ at least the law of non contradiction ቅድም ያልኩትን መጠቀም አለብን ማለት ነው። ምክንያቱም ኢየሱስ ክርስቶስ ያድናል፣ ኢየሱስ ክርስቶስ አያድንም የሚሉት ሁለቱም ነገሮች same time same sense true ሊሆኑ አይችሉም። እኛ እንደዛ ነው አይምሯችን የሚሰራው ማለት ነው። Okay፣ ስለዚህ አሁን divine logic ለየት ያለ ነገር ሊጨምር ነው እዚህ ላይ ከተባለ ምንድን ነው የጨመረው? Human logic የሚባል ነገር ችግር አለ የለም ማለት ነገር የምንል ከሆነ ደግሞ ምንድን ነው የሆነው? ስለዚህ ብዙ confusion እንገባለን ማለት። ስለዚህ divine logic ራሱ የሚባለው ምንድን ነው? ይሄ ወዴት ነው የሚወስደን? ሌላ topic ወደፊት የምናገረው logic እና God እንዴት ይገናኛሉ። በጣም complicated topic ነው፣ ግን very fascinating, I love it። ስለዚህ ወደፊት ስለሱ እናገራለሁ። ስለዚህ አማኝ የሆናችሁ አይምሯችንን እንግዲህ እግዚአብሔር ሲሰጥ እንድንጫወትበት እንደ vestigial organ አይደለም፣ function የሌለው ኦርጋን አድርገን እንድናየው አይደለም። So ሳይንሱም ጋር ብንሄድ፣ ስለ ሳይንስ ብዙም አልተናገርም። ስለ virgin birth አንድ ሁለት ነገር ልበል። ሳይንስ ደግሞ ስለ incarnation ነው ብዙ ያወራሁት። ሳይንስ ደግሞ ስለ virgin birth ትክክል አይደለም ይለናል የሚባል ከሆነ፣ ኦ ምን ማለታችን ነው ሳይንስ ስንል ብለን ደግሞ ይሄ ለክርስቲያኖችም ለማያምኑትም ወደፊት በኋላ እናገራለሁ ላልኩት applicable ነው። ኦ ሳይንስ ስንል ምን ማለታችን ነው? Okay፣ አንዳንዴ false የሆኑ ነገሮች በሳይንስ ስም የሚሄዱ አሉ። ሳይንስ ማለት ምንም አይነት error የሌለው፣ mistake የሌለው perfect የሆነ interpret ተደርጎ አንዳንዴ ሊታይም ይችላል። አንዳንዴ ደግሞ scientism የሚባል view አለ። The only way to know anything about reality is science የሚባል view አለ፣ ውሸት የሆነ። ምክንያቱም scientism ነው የሚባለው እሱ ማለት በብዙ መንገዶች ብዙ ነገሮችን የምናውቃቸው አሉ። ስለዚህ ሳይንስ አንዱ way of knowing ነው። ጥሩ way of knowing ሊሆን ይችላል። ግን true science ን የምንወስድ ከሆነ አሁን እንደዚህ ስለ believers እንደዚህ እናስብ። እግዚአብሔር ይሄንን ዓለም ፈጠረ ታምናላችሁ? ይሄ ዓለም ህግጋቶች የሚገዛባቸው ህግጋቶች አሉ። Of course ታምናላችሁ ብዬ አስባለሁ። እነዛን ህግጋቶችን ለአማኞች ቀላል ነው። እነዛን ህግጋቶችን ሳይንቲስቶች ያጠናሉ። ሳይንቲስቶች ማለት ሰዎች ናቸው። ሰዎች ደግሞ እንደዚህ ነገር understand ለማድረግ፣ nature ን understand ለማድረግ፣ ከተለያዩ ችግሮች ራሳችንን ለማዳን፣ የምንጠቀማቸው ነገሮች ለመጠቀም፣ በጣም ማወቅ ስንፈልግ explore ለማድረግ፣ ወደ ጨረቃ ወደ ምናምን ለመሄድ በጣም curious ስለሆንን ብዙ ነገሮች አሉ። በሽታ ስላለ በሽታን ለመፈወስ እንዴት ነው የሰው organ body የሚሰራው? ብዙ ነገሮች አሉ አይደለም? ሳይንስ በዚህ አይነት መልኩ ይቀጥላል። Mistake በ mistake አንዳንዴ ከዛ ያስተካክላል፣ correct እያደረገ ይቀጥላል። በዚህ ውስጥ virgin birth መጣ ማለት ነው። 2000 years ago አይነት ተባለ። እንዴ እንደዚህ ከሆነ እንዴት ዩኒፎርም የሆኑ ነገሮች laws አሉ? አይ ችግር የለም ክርስቲያኑ ሊል ይችላል። Virgin birth እግዚአብሔር ሊያደርገው ይችላል ይላል። Believer ኦች of course በኋላ ምለው ነገር ይኖረኛል። እነሱ ደግሞ no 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 no፣ እንደዚህማ አታደርጉም፣ uniformly ነው የምሰራው፣ miracle የሚባል ነገር የለም የሚለው debate ውስጥ ይገባል። ግን አሁን ሳይንስ ለሚያምኑ ሰዎች at least እንዲሁም easier understand ለማድረግ ይመስላል ብዬ ነው የማስበው። ይሄንን ዓለም out of nothing እግዚአብሔር ከፈጠረ miracle ነው፣ ከዛ በላይ miracle የለም ብለው፣ ከዛ በኋላ ደግሞ incarnation፣ resurrection ምናምን ነገሮች እነሱ እንዲሁም toys ናቸው compared to ብሎ ማሰብ ይችላሉ። Compared to creating this entire reality out of nothing, virgin birth እና resurrection ከሞት መነሳት የኢየሱስን specially እነዚህን እንደ toy example ቁጠሯቸው ማለት ያው ቀላል value የላቸውም ያልኩ አይደለም። ማለት አስቡት ያንን whole space time universe ን መፍጠር ከቻለ እግዚአብሔር ከዛ በላይ miracle እንግዲህ የለም። እዛ ውስጥ take place ለሚያደርጉ ሰዎች፣ ለሚያምኑ ሰዎች it's not hard to understand ማለት ነው። ዋናው ትልቁ problem ግን እንዴት አመኑ እግዚአብሔር This space time universe ን እንዳለ reality ን ፈጠረ የምለው ነገር ለምን አመ do they have good reasons ነው እንጂ መባል ያለበት virgin birth እና resurrection of Jesus እና ሰዎችም ወደፊት የምንለው ነገር እነዛ ነገሮች በጣም የሚገርሙ ነገሮች ሊሆኑ አይገባም። ከዋናው the whole reality coming to existence እና things that happened within this reality still by the same God who created the whole reality የምለው ነገር understand ለማድረግ በጣም difficult አይመስለኝም። ስለዚህ ሳይንስ ከክርስትና ጋር ይጋጫል እዚህ እዚህ የሚባሉ ነገሮች ለክርስቲያኖችም headache የሆኑባቸው topic ኦች ይኖራሉ። ስለ evolution እና ሳይንስ እንዴት ነው understand የምናደርገው ምናምን ምናምን ነገር ወደፊት እዛ ውስጥ አሁን አልገባም። So ሳይንስ ለክርስቲያኖች ትልቅ challenge አይመስለኝም፣ አይደለምም ብዬ argue አደርጋለሁ። ወደፊት ለ incarnation ም ትልቅ problem አይመስለኝም። ወደ የማያምኑ ሰዎች ጋር ልመለሰው። የማያምኑ ሰዎች በዚህ topic ላይ ደግሞ ከሚያነሷቸው ነገሮች አሉ። Of course እነሱ ደግሞ የሚያነሷቸው topic ኦች አንዱ እኛ የምንፈልገው logic እና ሳይንስ ብቻ ነው። Logic, reason, science ነው የምንፈልገው ነው የሚሉት። ያው fine፣ ማን ነው የማይፈልገው ያንን ነው የሚያምኑት። ደግሞ የት ጋ ነው logic እና ሳይንስ አንፈልግም እሱ የተሰማው? Of course አሁን already የተናገርኩት የማያምኑ ሰዎች ከየቸርቹ ውስጥ የምታገኟቸው ማለት ነው። ይህንን ነገር እንደ ካለው misunderstanding የተነሳ፣ confusion የተነሳ ነው ምለው ምሉት ነገር አለ። እኔ እሱን እየተናገርኩ አይደለም። እሱ atheist ኦችም የማያምኑትም ጋር ደግሞ አሸን ነው፣ መዓት ነው ያለው የተለያየ confused የሆነ view የያዘ ሰው ማለት ነው። ስለዚህ እነዛን ሳይሆን እኛ solid የሆኑ research ላይ based የሆኑ የተሰሩ ነገሮችን ላይ reflect ማድረገውን ነው እንጂ እኔ ማንም ዝም ብሎ የሆነ ቦታ ላይ የተናገረውን ነገር እሱ weight አለው እያልኩ አይደለም። So ሳይንስና logic ለ believer ኦች የነሱ domain ነው፣ ከዛ ውጭ ያለው ነገር አያምኑም የምለው ነገር አለ። እሱ of course ውሸት ነው። ያው ትንሽ ጊዜ ወስዶ ማሰብ ብቻ ነው። ምንም ከሳይንስ እና logic ጋር የማይገናኝ every single day ይሄ logic ነው የሚያደርገው፣ ይሄንን ሳይንስ ነው የሚያደርገው፣ ብዙ ነገሮችን ሲያደርጉ ነው የሚውሉት believer ኦች፣ non believers የማያምኑ ሰዎችም ማለት ነው። The same common sense, the same logical rules, the same understanding of science, nothing else። ምክንያቱም የተለየ mind የላቸውም፣ የተለየ logic ም ስለሌላቸው ማለት። ስለዚህ ይሄ ብዙ የሚያስኬድ ነገር የለውም። ለጊዜው የኛ ነው የሚሉትን ነገር ይሄ ራስን ማታለል ነው። ለራስ ቆርሱ ስለሆነ ይቀመጥ፣ እሱ ልተወው። ምንድነው ግን ሌላው ነገር non believers የማያምኑ ሰዎች atheist ኦች ሊሆኑ ይችላሉ፣ skeptics ሊሆኑ ይችላሉ። ምንድነው የሚሉት? ብዙ ጊዜ ማለት የምፈልገው ነገር ምንድነው፣ ሳይንሱም አዎ እኛ ሳይንሱንም እና logic ኡን የምንከተለው ስሉ ክርስትናው አሁን ስለ incarnation አይደል የተናገርን ያለው፣ ስለ virgin birth አይደል እንዲሁ ምሳሌ ያነሳው ዛሬ፣ ሌሎች ነገሮችን ቢኖሩ ማለት ነው። ከዚህኛው ከዛሬው ጋር ስለሚገናኝ ነው እዚህ topic ላይ focus ያደረኩት። ስለዚህ ይሉና ሲያወሩ እና ሳይንስና reason ነው የምንከተለው ካሉ በኋላ ግን ብዙ ጊዜ፣ ብዙ ጊዜ ሲባል አንዳንዴ ይሄ የምናገረው እኔ published ከሆኑ authors ጭምር ነው። Okay፣ scientist የሆኑ ሊሆኑ ይችላሉ፣ ፈላስፎች የሆኑትም ጭምር ማለት ነው። እዚህ ላይ ያጠናሁትም ነገር ነው የምናገረው፣ ግን ያው አሁን detail ውስጥ ባልገባም ማለት ነው። ስንት ጊዜ caricature የሚባል ነገር የለም። በጣም poor እና shallow understanding of Christianity ራሱ ምን እንደሆነ understanding ኣቸው ራሱ poor ሆኖ ከዛ በኋላ ግን ስለ logic እና ስለ ሳይንስ ነው የሚያወሩት። ያንን ያው introduction to philosophy class ተማሪዎችን ሳስተምር አንዳንዴ የ philosopher ኦችን views ስለ God ማስተምርበት topic ላይ የሁለቱንም side ነው ማስተምረው። እኔ ሳስተምር አሳያቸዋለሁ። እንግዲህ introduction to philosophy class ያሉ ተማሪዎች ለእነሱ መሳቂያ publish የሚያደርጉ ሰዎች አሉ። በጣም best sellers ሁሉ ይሆናሉ አንዳንዴ፣ እነ ሪቻርድ ዶኪንስ አይነቶች ማለት ነው። ሪቻርድ ዶኪንስ ማለት ሳይንቲስቱ ማለት ነው። እና የ sophomoric philosophy ምናምን ብለን የምንቀልድበት ማለት ነው። So አሉ ሳይንቲስት ነን ስሉ ይሉና ሳይንስ ሁሉን ነገር ነው የሚያውቀው ይሉና፣ ሁሉን ነገር እንኳን የሚያውቅ ነገር የለም። ለማንኛውም or the only way to know reality ይሉና oh so አሁኑን ይህን ጥያቄ ራሱ አስቡ። Science only way to know reality, how do you know that? ይህንን አሁን በ scientific experiment prove ሊያደርጉ ነው። እስኪ አስቡ። Science is only way to know reality ሪቻርድ ዶኪንስ ይልና okay, prove to me that statement by using scientific laws or experiments። ምን አይነት experiment ሊሰራ ነው ለዛ statement prove ለማድረግ? አስቡት፣ እንዲሁ ዝም እንድታስቡት ማለት ነው። እና አንዳንዴ ማለት Sophomoric የሚባለው ልክ የለም ከ freshman ልክ ያለፉ ሁለተኛ ዓመት ተማሪዎች ምናምን የሚባለው ተማሪዎቹን ለማንቋሸሽ እና ለመናቅ አይደለም። Stage ኣቸው በ learning process ላይ አንድ ደረጃ ላይ ናቸው። Advanced የሆኑ ሲሄዱ of course ያንን አልፎት ይሄዳሉ ለማለት ያህል ነው። አንዳንዶቹ ሳይንቲስት የተባሉት ራሱ ዓለም የሚያውቃቸው ያን stage ግን ያላለፈ፣ በፍልስፍናውን ነገር ሲናገሩ ያን stage ግን ያላለፉ ናቸው ማለት ነው። ይሄ ደግሞ demonstrate የሚደረግ ነገር ነው። ይሄ ሀሜት አይደለም። Okay, so poor understanding ያላቸው እኛ ጋር ነው ያለው እውነቱ የሚሉ አሉ። እሱን እንግዲህ እንደ ጽሁፋቸው engage ማድረግና ማሳየት ይቻላል ማለት ነው። ወደፊት አሳያለሁ ያንን። ምክንያቱም የበርትራንድ ራስልን መጽሐፍ Why I'm Not a Christian የሚለውን በቀደም post አድርጌያለሁ። በፊትም ተናግሬ ነበር። እንደ እሱ እንኳን የ old atheist ነው፣ old time atheism ልበለው፣ የቆየ ነው። ምክንያቱም fresh የሆኑ ብዙ ስራዎች የሚሰሩ ስላሉ ከዛ ተነስቼ የተሻለውን በጣም difficult የሆነውን ነው ለክርስቲያኖች deal ለማድረግ ምለውን ነው share ማድረገው እንጂ በጣም easy የሆነውን dismiss ለማድረግ easy የሆነውንማ ቀላል ነው። ስለዚህ poor understanding caricature ነው ብዙውን ጊዜ ይዞ ነው የሚሉት። Serious የሆነ ግን ማወቅ የሚፈልጉ atheist ኦች አሉ። Serious የሆኑ እነሱ struggle ያደርጋሉ። Logic ኡንም የ incarnation ኑን በተመለከተ ከ believer ኦቹ ጋር ይሄው እዚህ ጋር ሄዳችኋል፣ በዚህኛው መንገድ ይሄኛው አያስኬድም፣ publish አድርገው debate ሲያደርጉ convince ለመሆን ሲያደርጉ ያሉ አሉ። Unfortunately ቁጥራቸው ትንሽ ነው። ስለዚህ የእሱ አይነቶች አሉ። Serious የሆነ issue engage ያደርጋሉ፣ ክርስትናውንም understand ያደርጋሉ። ግን they are struggling still, I am not convinced የሚሉ አሉ። That totally fine፣ ምንም ችግር የለውም እሱ። ስለዚህ የዛ አይነቶች አሉ፣ ጥቂቶች ናቸው እነሱ። ስም ሁሉ የምጠራበት ጊዜ አለ፣ ወደፊት ስራቸውን የማስተዋወቅበት ጊዜ አለ። ግን የዛሬው topic stimulate ለማድረግ ያህል ነው፣ እንደዚህ አይነት ነገሮችን እንድናስብ ለዛ አይነት ሀሳብ ለመስጠት ያህል ስለሆነ፣ ለመጫር ያህል ስለሆነ ነው። ሌሎቹ ደግሞ አሁንም ይሄንን አሁን የተናገርኩት ላይ ትንሽ የሚጨምረው ነገር ምንድን ነው? እነዚህ በ virgin birth ለምሳሌ ማመን ወይንም incarnation ም illogical ነው ብሎ እና በ virgin birth ደግሞ ማመን irrational ነው የምለውን ነገር አሁንም based on scientific views ነው የምሉት። አሁንም scientific views የምለው ነገር ምንድን ነው የምለውን ነገር እንግዲህ ጥናት ቢደረግ ማለት ነው። የትኛው ሳይንስ ነው ያለው ቢባል okay መጥራት ይቻላል። ባዮሎጂ አሁን የደረሰበትን ማለት እንችላለን። Fine። አሁን exception አለን ወይ ሊሉ ይችላሉ። Of course proper የሆነ ጥያቄ ነው። አሁን ማን ነው virgin birth እናገኝ እናያለን እንደ እናንተ ታዲያ ለምንድን ነው ያመናችሁት ብሎ ትክክለኛ ጥያቄ ነው፣ ተገቢ ጥያቄ ነው። No, no, no። ታዲያ virgin birth never happened, never occurred የሚለው conclusion ላይ የሚደርሱ ከሆነ እነሱም ደግሞ ትንሽ አሁን ያለውን laws of science የ scientific laws ወስደው ነው እየተናገሩ ያሉት። ስለዚህ engage መደረግ አለባቸው scientific laws እና uniformly ሁሌ ይሰራሉ። እግዚአብሔር ቢኖር ደግሞ ምን ማለት ነው? Gap አለ በህጎች ውስጥ ማለት ነው ወይ? ምንድነው ክርስቲያኖች ለምሳሌ ቢያምኑ ራሱ ነው laws የፈጠረው። እግዚአብሔር ካለ እንግዲህ laws የፈጠረው ራሱ ነው። Laws of nature የምለውን ማለት ነው። እንዴት ዓለም እንደምሰራ የፈጠረው እሱ ነው። እሱ ደግሞ በፈለገው ሰዓት tweak ማድረግ ቢፈልግ፣ የሆነ ቦታ ላይ disrupt ማድረግ ቢፈልግ for purpose ማለት ነው፣ what's problem ብሎ መጠየቅ ይችላሉ የሚያምነው ሰው። ምክንያቱም the entire process of nature, how it works, disrupt እያደረገ አይደለም ነገሮች። ከዛ እሱ disrupt within a minute or two or just ምሳሌ ነው ያልኩት፣ disrupt ቢያደርግ for purpose ሌላው ነገር ሁሉ universe ውስጥ operate የሚያደርገው ህጉ allow ቢያደርግ ከዛ ያችን suspend ቢያደርግ laws of nature ለራሱ እሱ የፈጠረው ከሆነ ምንድነው ችግሩ? አይነት ነገር የለም ብባል የማያምኑ ሰዎችም they have to answer፣ ምንም ማምለጫ የላቸውም። Oh, no, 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 no፣ ይሄማ ዝም ብላችሁ ነው ምናምን፣ ችግር የለውም። እግዚአብሔር መጀመሪያ የለም የምለውን ካሳዩ በኋላ ነው ወደዚህ ማምጣት ያለባቸው። እስካላሳዩ ድረስ እነሱም ቢሆን የራሳቸው burden of proof አለባቸው። ብዙ ጊዜ burden of proof የሚል ቃል ይወዳሉ። እሱንም ማለት እንችላለን። ያ አንዱ ነው ማለት ነው። እነሱም engage መደረግ አለባቸው። የሚያነሱት ጥያቄ ተገቢ ነው ነው የምለው። ተገቢ ሆኖ ደግሞ ከ believer ኦቹ ጋር ደግሞ በተገቢው መልኩ ደግሞ engage መደራረግ አለባቸው። ስለዚህ በዚህ ውስጥ fruitful የሆነ discussion ሊደረግ ይችላል ማለት ነው። ሌሎቹ ደግሞ atheism true እንደሆነ assume የሚያደርጉ አሉ። እንዴት assume እንደሚያደርጉ እንግዲህ እኔ ፍልስፍና ውስጥ በ philosophy of religion አንዱ area of specialty ነው። ስለዚህ መናገር የሚችለው topic ነው ይሄ።
እንትና ይሄ ማለት ከ extended experience ማለት ነው። Publication ኦችን በማንበብ፣ ከሰዎችም ጋር በመነጋገር ብዙውን ጊዜ የማያምኑ፣ እኔ ማለት ይሄ የመንደር ፈላስፎች የሚባሉትን አይደለም። የመንደር ፈላስፎች የሚባሉትን በጨዋታ መልክ ልናገር። የመንደር ፈላስፎች የሚባሉ especially በኢትዮጵያ ውስጥ ማለት ነው፣ የሆኑ መጽሐፎችን፣ በራሪ መጽሐፎችን ሁለት ጊዜ ሁለት መጽሐፎችን ወይ ሶስት መጽሐፎችን ካነበቡ በኋላ አየ በጣም ይገርማል፣ ተሸወድን እኮ፣ በእግዚአብሔር አለ ብለን አምነን አሁን እኮ የለም እኮ ተረጋገጠ ምናምን ብለው በቃ ደምድመው further እንኳን ከሰዎች ጋር engage ለማድረግ የማይችሉ፣ mind ኣቸውን open የማያደርጉ ጥራዝ ነጠቆች የምላቸው፣ ትናንትና ቪዲዮ post አድርጌያለሁ መልሼ፣ የዛ አይነቶቹ ማለት አይደለም። እነሱ ያው ምንም ስለማያውቁ ነው። የሚያውቁት ነገር በጣም ትንሽ ከመሆኑ የተነሳ confused ም ሆነው ሊሆን ይችላል። ስለዚህ እነሱ እንተዋቸው። እኔ የማወራው ግን professional philosopher ኦችን ነው። ብዙ professional philosophers ለምሳሌ አሁን በዚህ topic ላይ dismiss የሚያደርጉ ከሆነ dismiss የሚያደርጉበትም ሳይንቲስት ስላልሆንኩኝ ሳይንቲስቶች ኮንፈረንስ ላይ ሳይሆን ሳይንቲስቶች philosophical topics ወይም theological topics engage ሲያደርጉ የእነሱን አነባለሁ of course፣ okay። ስለዚህ ለዛ እንትን አይደለሁም፣ stranger አይደለሁም። ስለዚህ ይሄ dialogue በጣም extended የሆነ dialogue ስለሆነ ስለሚቀጥል ማለት ነው። So ምንድን ነው፣ ብዙውን ጊዜ professional philosopher ኦች የማያምኑትን እየተናገርኩ ነው ያለሁት። መጀመሪያ ወይ high school ውስጥ ወይም ኮሌጅ ውስጥ፣ እኔ አሁን ለምሳሌ የማስተምረው ኮርስ ማለት ነው arguments for God's existence ወይም God's against God's existence course ላይ ሁሌም ይቀርባል። ስታንዳርድ የሆነ ነገር ነው፣ philosophy መጽሐፎች ላይ አለ። ከዛ ምናልባት ሲማሩ ሁለቱንም side የ argument ኦችን በደንብ present ካልተደረገ አንዱ side የሚያሳምናቸው ከሆነ ኮሌጅ ላይ ማለት ነው፣ freshman ላይ ሊሆን ይችላል እና ሌላ ኮርስም ተጨማሪ ሊወስዱ ይችላሉ። ከዛ ያኔ አማኝ ከሆኑ እምነታቸውን lose ያደርጉና ኦ ለካ አያሳምንም ካሉ በኋላ ተመልሰው በዚህ topic ላይ የተጻፈን ነገር ምንም ነገር ሳያነቡ ቀሪውን ዘመናቸውን የሚኖሩ አሉ። አብዛኞቹ philosophy of religion ላይ specialize ካላደረጉና interest ከሌላቸው አያነቡትም። ግን ምንድን ነው የሚሉት? ኦ ይሄኛው እንትና prove አድርጎት የለ እንዴ? ይሄን demonstrate አድርጎት የለም እንዴ? False አይደል እንዴ? Wrong አይደል እንዴ? Irrational አይደል? እንደዛ ነው የሚሉት። እነሱ ማለት sophomoric understanding አላቸው እንዳይባል በራሳቸው specialize ባደረጉት philosophy area ላይ of course ብዙ ነገር የሚሰሩ ሰዎች ናቸው። እንግዲህ አስተውሉ። ግን በዚህ topic ላይ አሁን እኔ ባነሳሁት አይነት topic ላይ ግን dismiss ሲያደርጉ ግን ድሮ ኮሌጅ introduction to philosophy or little bit more ከዛ በላይ ግን ከዛ በኋላ ላለፉት ለምሳሌ 50 ዓመታት በጣም ብዙ ነገር ነው publish የተደረገው፣ keep up ማድረግ እስከማይቻል ድረስ ተነቦ ማለት ነው። Full time የሚያነብና publish የሚያደርግ ሰው፣ ሌላ ነገር ምንም የማይሰራ፣ keep up ማድረግ እስከማይቻል publish የሚደረጉ ነገሮች አሉ። በእነዚህ topic ኦች ላይ ነው፣ በ philosophy of religion ማለት ነው። አንድ አራተኛውን እንኳን አንድ ስምንተኛውን እንኳን አላነበቡም። ግን ያለ view አለ። ያንን view share ሲያደርጉ እናያለን። ጆርናሎች ላይ እናያለን፣ አንዳንዴ መጽሐፎች ላይ እናያለን። ግን እነዚህ publish የማያደርጉና research የማያደርጉትን ነው የምለው። እነሱ አሁን ብዙ ስለሆኑ ቁጥራቸው doesn't matter። ብዙ ሰዎች አንድ ነገር ስላመኑ እውነት አይሆንም ማለት። ስለዚህ እሱን ነገር ለመናገር ብዬ አይደለም። ስለዚህ አንዳንዴ በዛ አይነት መልኩ dismiss የሚደረጉ አሉ። ግን engage ሲደረጉ፣ engage የሚደረጉ ሲሆን ማለት ነው፣ idea ዎቹ engage ሲደረጉ ብዙ ቦታ ሊያስኬዱ ይችላሉ። One way or another open ሆኖ ራሱ ብዙ ሊያስኬድ ይችላል። የማያምኑ ሰዎችም የሚያምኑ ሰዎችም አንዳቸው ከአንዳቸው ሊማሩ ይችላሉ። አንዱ example በዚህ ላይ እንደማጠቃለያ ነገር build ማድረገው ነገር አሁን እኔ ለምሳሌ ከሰራሁበት topic ጋር ይገናኛል። ስለ evidence for God's existence የለም ይላሉ። ለምሳሌ አሁን ያልኳቸው አይነት atheist ኦች ማለት ነው። ግን philosophy of religion ላይ የሚሰሩት evidence የለም ከማለት ይልቅ evidence አለ የሚለውን debate ኡን engage ነው የሚያደርጉት። Engage ያደርጉና አያሳምነንም ነው የሚለው። That perfectly fine ነው። Engage አድርገው አላሳመነኝም የሚል ሰውና ምንም engage ሳያደርግ ማለት ነው። ምንም ማለት contemporary የሆነ ቅርብ ጊዜ የተሰራው ነገር ሳያይ የድሮ ኢማኑኤል ካንት እንደዚህ ብሏል ምናምን አይነት ነገር የሚሉት ናቸው ችግር የሚያመጡት እንጂ አሁን እየተሰራ ያለውን engage እስካደረገ ድረስ convinced አለመሆን that perfectly fine። ምክንያቱም የእነሱንም view ደግሞ አንብቦ engage አድርጎ ሌላውን side የሚያምነው ደግሞ convinced እስካልሆነ ድረስ they're just totally fine, they're doing their intellectual work ማለት ነው፣ honest ከሆኑ ማለት ነው። So እንደዚህ አሁንም ማለት fresh የሆኑ፣ legitimate የሆኑ፣ current የሆኑ Cutting edge research ላይ ያሉ ነገሮችን engage ሳያደርጉ የለም there is no evidence for God's existence የሚለውን ነገር conclude ካደረጉ በኋላ፣ እሱን ካደረጉ እንግዲህ የሚቀጥለው logically ስለ miracle ወይም ስለ incarnation፣ ስለ virgin birth ምናምን ለምንድነው struggle ማድረግ ያለባቸው? I mean, just we have to grant them. I'm not granting them that they have proven that there no God የሚለውን prove አድርገው አሳይተዋል እያልኩ አይደለም። እንደዛ ብሎ ነገር የለም። The first place demonstrate አድርጋለሁ ይላል እንጂ publish አድርጎ ከወራት በኋላ ነው problem ኦቹን የሚያሳዩ ስራዎች የሚታተሙት። An ongoing conversation እንደዚሁ refute ተደርጎ once and for all የሚቀመጥ ነገር አይደለም። ምሳሌ big የሆኑ large scale የሆኑ metaphysical topics በአንድ ጊዜ demonstrate ተደርጎ shelf ላይ የሚቀመጡ እና በቃ once and for all done የሚደረጉ ነገሮች አይደሉም። They depend on a lot of things. Epistemology part አለው፣ logic part አለው፣ ethics part ይኖረው ይሆናል። የ nature of philosophy እዛ ውስጥ ይመጣል። እንደዚህ አይነት ነገሮች extended conversations easily በአንድ ጊዜ አንዱ settle አድርጎ የሚቀመጡ አይደሉም። Only naive የሆኑ ወይንም ስለ ፍልስፍና adequate የሆነ understanding ከሌላቸው ነው እንጂ እንደዚህ አይነት ነገሮች በቃ once and for all፣ ይሄ ለ believer ኦችም ለ non believers ጭምር ነው ያልኩት እንጂ እዚህ ጋር አንዱ win ያደርጋል ሌላው lose ያደርጋል እያልኩ አይደለም። ስለዚህ understanding the nature of the problem itself is part of a solution ወይንም it helps in making progress ማለት ነው። ስለዚህ አንድ ጊዜ ግን faulty በሆነ መልኩ ወይንም በዝም ብሎ ጥራዝ ነጠቅ በሚመስል መልኩ በዚያ ይሄ እንዲህ አይነት ነገር ማመን nonsense ነው፣ superstition ነው በሚሉት views without actually giving any argument ማለት ነው። ማለት seriously engaging ያሉትንም argument ኦች engage ሳያደርጉ የሚሉ ሰዎች አሁን የሚቀጥለው step ለነሱ እንግዲህ logically the next step ምንድነው? እንደዚህ አይነት ነገሮች topic ኦችን dismiss ነው የሚያደርጉት። Incarnation፣ virgin birth ምናምን apparently it makes sense ማለት ሌላው ከጀርባው ያለው ስራ ምንም ሳይሰሩ መሄዳቸው ነው እንጂ የሚገርመው ስራውን ኖሮ of course dismiss ማድረግ ይችላሉ። ማለት intellectually honest ከሆኑ ካላሳመናቸው አላሳመናቸውም ነው። ግን በጣም የሚገርመው ነገር evidence ምንድን ነው የሚለውን ነገር ላይ ራሱ evidence, what counts as evidence የሚለው ነገር ላይ ይሄ ነው ይሄ ነው የሆነ argument for God's existence አሉ፣ experience አለ፣ አሉ argument ኦች እና እነዚህ ነገሮችን እውነትም engage አድርገዋል thoroughly in a way that shows sophisticated familiarity required የሆነውን እሱን አሁን እየተናገርኩ አይደለም። ማለት topic ኡን አቅርቤ God's existence ላይ እንዲህ አይነት argument አለ። ይሄን argument ለምሳሌ አንዱ version ይሄ ነው፣ ለዚህ ደግሞ response ኡ ይሄ ነው። One of the best responses or the most challenging responses on both sides ይሄና ይሄ ነው ብዬ I can also share my take። ይሄኛው እኔ ሁሉም ነገር ላይ የራሴን take I don't have to say። ይሄ ከኔ ከማምነው ነገር የሚሄድ ሲሆን of course I can say ይሄኛው ነገር more convincing ነው፣ ይሄኛው አይደለም ልል እችላለሁ። አንዳንዴ ግን ትምህርታዊ ነክ ነገሮች ስለሆኑ ሁሉም ነገር የኔ view መሆን የለበትም። አንዳንዴ ሰዎች views ወስደው exposed ሆነው ማለት መጽሐፎች recommend ማድረገውን ወስደው አንብቦ ምናምን develop ማድረግ ይችላሉ ሀሳባቸውን። ለዛም ጭምር ስለሆነ ማለት ነው የ YouTube ዋናው አላማዬ ማለት ነው። ግን እኔ when it happens to be some of the topics are topics that I deeply care about እና የማምነው ሆኖ ሲገኝ ማለት ነው። ልክ ክርስትና ክርስቲያን ነኝ እንደምለው ማለት ነው። የዛ ነገር ሲሆን I will have something to say ማለት ነው። እኔ የራሴ የምለው ነገር ይኖረኛል ማለት እሱ አለ። ስለዚህ believers ራሳቸው they need to update ራሳቸውን ያላደረጉ they need to engage። Engage ካደረጉ በኋላ properly of course challenge ማድረግ አለባቸው። Absolutely perfectly welcome። Honest የሆነ believer ምንም የማንንም challenge የሚፈራበት ምንም ምክንያት የለም። One thing we need to know, philosopher ኦች፣ ሳይንቲስቶች፣ believers ሆኑ non believers የተለየ special የሆነ logic የላቸውም። Special የሆነ ልዩ ሳይንስ የላቸውም። They do the same way። ግን evaluate የሚያደርጉት እና conclude የሚያደርጉት ነገር different conclusion ሊሆን የሚችልባቸው explanations ይኖራሉ of course እንጂ ማአት እኔ ብዙ ሰዎችን logicians ማውቃቸው logicians believers አሉ። አሁን እንደ logic እና faith አይገናኝም ምናምን ሲባል logicians ማለት properly ስራቸው logical theories develop እያደረጉ የሚኖሩ ምንም ከ faith ኣቸው ጋር የት ጋር እንደሚገናኝ ስጠይቋቸው ምን ነበር ያልከኝ ምናምን የሚሉ አሉ። They don't even see there is any problem።
አይነትም አለ። ግን አንድ logic አንድ chapter እንኳን የ logic መጽሐፍ properly አንብበን ስለ nature of logic ራሱ understanding ሳይኖረን ይሄ ዝም ብሎ rule ኦችን inference rule ኦችን ማጥናትና integrate ማድረጉ ብቻ ሳይሆን the nature of logic itself ምንድን ነው ራሱ logic የሚለውን ጥያቄ፣ metaphysical question and epistemology aspect of it, the metaphysics part of it ያልኩት የለም፣ እነዚህ ነገሮችን አንስቶ deal አድርጎ ከዛ ደግሞ overarching nature of philosophy ጋር አገናኝቶ tackle ለማድረግ መሞከር that's wonderful. I love it. እኔ የምችለውን እሞክራለሁ understand ለማድረግ፣ ሰው የምችለውን ያህል ነው። ስለዚህ እንደ ችሎታዬ እሞክራለሁ፣ በተማርኩትም መሰረት መሄድ የምችለውን ያህል እሞክራለሁ ማለት ነው። ስለዚህ በዚህ አይነት መልኩ engage ይደረጋል። Summarizing፣ የማያምኑ ሰዎች የሚያነሷቸው ጥያቄዎች አሉ። Yes, fine። የሚያምኑ ሰዎች ደግሞ እንዲሁም when it comes to this issue ሳይንስና logic የሚባለው ላይ I have to be honest፣ የማያምኑ ሰዎች የሚሉት ነገር እኔን bother አድርጎኝ አያውቅም። Why? አይ ምን የማነበው ነገርና something that I'm very familiar with፣ የት ጋ serious issue እንዳለ፣ የት ጋ አንዳንዱ ዝም ብሎ ራሳቸውን update ያላደረጉ recycle የሚያደርጉ ከ college level ላይ በእነዚህ issues ላይ የሚያውቁት ነገር ከዛ further ያላነበቡና ያላሰቡ ሰዎች we can easily tell, oh, ይሄንን ነገር እንትን ይሄንን argument last time እዚህ ላይ publish የተደረገውን did you see it? ስለዚህ argument detail ኡን እስኪ engage እናድርግ ቢባል ሰምቶ የማያውቁና those who don't care, I can understand that። ስለዚህ እኔ የማያምኑ ፈላስፎች ሳይንቲስቶቹን ብዙም ከነሱ ጋር deal ባላደርግም ወደ እነዚህ issues ካልመጡና publish ያደረጉትን ነገር ካላነበብኩ በስተቀር ማለት ነው። አሉ የተወሰኑ ስላሉ familiar with it። ስለዚህ የ philosopher ኦቹ እኔን bother አያደርገኝም። ምክንያቱም serious የሆኑት they engage the issues and equally ደግሞ serious የሆኑት believers ደግሞ they engage the issues። So እንዲሁም honest ለሆኑ ሰዎች በጣም የምንኖርበት ዓለም በጣም የሚገርም intriguing የሆነ ዓለም ስለሆነ እዛ ውስጥ ገብቶ figure out ለማድረግ መስራት collaborative project ስለሚሆን በጣም ደስ ይላል። ምሳሌ አንድ መጽሐፍ ሰሞኑን ሳነብ post አድርጌ ነበር። "Is God the best explanation of things" የሚለው ነገር ጆሹዋ እና አን ፊሊፕ የሚባለው ፈላስፎች ማለት ነው። First rate philosopher ኦች ናቸው። ፍልስፍና ምን እንደሆነ፣ contemporary philosophy ምን እንደሆነ ማየት የሚፈልግ ሰው የሚያነበው አይነት መጽሐፍ ማለት ነው። Honest seekers ናቸው። They are trying to address the most important fundamental issues about what it means to exist or anything፣ ምንድነው explain የሚያደርገውን ነገር እንደዛ አይነት cutting edge work የሚሰሩ ፈላስፎች አሉ። አሁን ያንን engage አድርጎ one way or another convinced አለመሆን that's fine። ታዲያ ሰው ዝም ብሎ ባነበበ ቁጥር everything convince ያደርገዋል? አያደርገውም። ግን አንዳንዴ ምንም ነገር ትንሽ ነገር ብቻ አንብቦ especially with arrogance believer ኦች ይሄንን አያውቁ ምናምን ሲባል እሱ በጣም ይገርማል። እና ለ believers honest የሆነ ነገር አንድ ምለው ነገር ምንድነው፣ የሚያሳፍረኝ የሚያምኑ ሰዎች reaction ነው ለነዚህ አይነት topic ኦች የሚያሳፍረኝ ማለት honestly ማለት ነው። ምክንያቱም ምንም የሚያስፈራ ነገር የለም። ማወቅ ሲችሉ ይህ ምስጢር ነው፣ ይህ mystery ነው። Yes, ሁሉን ነገር አናውቅም። Atheist ኡም ሁሉን ነገር ሊያውቅ አይችልም። ያው ሰው ነው። የፈለገ በርትራንድ ራስል ሆነ በርትራንድ ማን ነው አልበርት አንስታይን ሰው ነው። ሰዎች ሰዎች ናቸው። አንዳንዶቹ of course far far more intelligent ናቸው ከሌሎቻችን፣ far more intelligent ናቸው። In human scale ነው የሆኑት እንጂ they don't go beyond it. So ሁሉም ነገር የሚያውቅ ሰው በሌለበት ዓለም ውስጥ ሰዎች መረዳት የሚፈልጉትን ነገር welcome open ሆኖ challenge ኡን face ማድረጉ ጥሩ ነው እንጂ ይሄ mystery ነው አትንኩት፣ ይሄንን እግዚአብሔርን በዚህ ጋር አትንኩት፣ መንፈሳዊ ነገር ጋር አትምጡ ምናምን ሳይሆን come ነው፣ come and tackle with us ነው መባል ያለበት። Show us where we are wrong። Mature ከሆንን ክርስቲያን የሆኑ ሰዎች show me ነው ማለት ያለባቸው። ምንድነው ችግሩ? አሁን እኔ ይሄንን ነገር አምናለሁ፣ ይሄን አምናለሁ፣ ይሄን አላምንም ምናምን ነገር show me what's the problem intellectually, honestly ብሎ ከዛ መማር ነው። የሚያስተምሩት ነገር ካለ ሌሎቹ ደግሞ arrogance ን ቁጭ ያደረጉና ደግሞ ኦ ክርስቲያኖች ምንም ነገር አያውቁም dogmatic ምናምን የምለው ነው። No, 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 no ማለት sophisticated የሆኑ at any level of intellectual sophistication on the same page ከማንኛውም ከማያምነው ጋር ያሉ ብዙ አሉ። እነሱን deal የሚያደርጉ ከሆነ yes, we can tell ምን እንደሆነ የሚሉትን መልሳቸውን ማለት ነው። ስለዚህ የማያምኑ ሰዎች ደግሞ የሚያምኑ ሰዎች ብዙ ያላነበቡ፣ ስለ እምነታቸው የሚረዱት ነገር ብዙም ካልሆነ፣ mature የሆነ deeper የሆነ ነገር የማያሳዩትን እየያዛችሁ እነሱ ላይ ስትጨፍሩ point score ለማድረግ የምትፈልጉ ዝም ብላችሁ ነው፣ ራሳችሁን አሪፍ smart ነን ለማለት ለመሸወድ ካልሆነ በስተቀር። If you want to deal with it, deal with the intellectual aspect of Christianity with any level። መቼስ ከሰው level በላይ የትም የምትሄዱበት የለም። So እሱን challenge ኡን ለማያምኑትም invitation ነው። የሚያምኑት ደግሞ አታሳፍሩን ነው። በቃ ምንም intellectual የሆኑ ነገሮች ክርስትና in any whatever direction just እንትን open ሆናችሁ objection ኖች ቢነሱ አንብቡ፣ ራሳችሁን አዘጋጁ። በመንፈሳዊነት ስም ignorance ን ካባ አድርጋችሁ አትልበሱ። መንፈሳዊነት መጥፎ ነገር ነው አላልኩም፣ ግን አጉል መንፈሳዊነት ለ ignorance ቅርብ ነው። Ignorance ደግሞ ክርስቶስን የትም ቦታ ላይ glorify ሲያስደርግ አታዩም። Ignorant ሁኑና glorify አድርጉ እኛ አይነት ነገር የለም። ጠቢባን ብትሆኑ ነው እንጂ of course የመስቀሉ ቃል ሞኝነት ነው የምለው understanding አለ። We understand that። ግን ያ ማለት ደግሞ intellectually just commit suicide እና simply በቃ መንፈሳዊነት መንፈሳዊነት ብላችሁ በ repeat በማድረግ መንፈሳዊ እና profound understanding እንዳለ ሰው ራሳችሁን present ብታደርጉ ራሳችሁን መሸወድ ነው የሚሆነው። ስለዚህ face intellectual questions እንደዚህ አይነት ነገሮችን። ስለዚህ ዛሬ በ Christmas እንደዚህ topic ኦች stimulate ለማድረግ ብዬ ነው share ለማድረግ ያሰብኩት። It's like break ካለው main topic ወደ postmodernism እና truth ቅዳሜ ዕለት እመለሳለሁ። Truth relative ነው አይደለም የምለውን topic traditional part ኡን ባለፈው ቅዳሜ treat ለማድረግ ሞክሬያለሁ። የ postmodernism little bit more extended የሆነ treatment ይፈልጋል ብዬ ነው የማስበው። Little bit more complicated ነው። ስለዚህ most likely የሚመስለኝ በአሁኑ ሳስበው፣ ትናንትናም እያሰብኩ ነበር ስለ topic ኩ፣ cover ማድረገው postmodernism ምን ይመስላል፣ ከ truth ጋር ያለው relationship የምለውን መጀመሪያ what arguments do they have የምለውን present ካረኩኝ በኋላ በአንዱ presentation የቅዳሜው ላይ፣ ምናልባት በሚቀጥለው presentation ላይ ደግሞ so how do we handle it፣ የ postmodernist view of truth የማንቀበል ሰዎች፣ እኔ ከነሱ ውስጥ አንዱ ነኝ፣ እንዴት አድርገን ነው ታዲያ handle የምናደርገው የምለውን መልስ ለመመለስ ሞክራለሁ። ስለዚህ እነዚህ ነገሮች አንድ ላይ overall ስለ ክርስትና፣ ስለ ሳይንስ፣ postmodernism ሳይንስንም affect ያደርጋል። ክርስትናን ብቻ አይደለም፣ ስለ እምነት ብቻም አይደለም። ስለዚህ theology ውንም affect ያደርጋል፣ ሳይንሱንም affect ያደርጋል። Truth እኛ የማንደርስበት ነገር ከሆነ፣ ሳይንስ የአንድ culture product የሚሆን ከሆነ እንግዲህ how do we do science globally? How do we deal with nature as a whole? ማለት nature ሲባል የአፍሪካን nature የሆነ part of ምናምን ባል የለም፣ ማለት ultimately reality in generally ማለት ነው። So እነዚህ ነገሮችን postmodernism ሳይንስንም affect ያደርጋል። Our understanding of science. I do love science, true science, science which is based on actual work ማለት ነው። ዝም ብሎ በፕሮፓጋንዳ መልክ የሚሰራውን ሳይሆን ማለት ነው። Actual experiment ላይ test ተደርጎ reliable በሆነ መልኩ methodically በጣም meticulously የሚሰራው ሳይንስ is not going to do anything against Christianity። እኔንም የሚያሳስብ ነገር የለውም። ስለዚህ part of የኛ intellectual inquiry one part ነው። It's not all or the only። Philosophy ውም አለ፣ ቴዎሎጂውም አለ፣ ሌላውም አለ፣ human experience አለ። We put all of them together and then we try to make sense of them። ስለዚህ እነዚህ ነገሮች open ሆነን እንቀጥላለን። Postmodernism ን በሁለት ተከታታይ ፕሮግራም ባደርግ የተሻለ ይመስለኛል። ከዛ የሚበልጥ ከሆነ we'll see። ከዛ በኋላ ደግሞ የሚቀጥለውን topic I will announce በዛን ሰዓት ማለት ነው። ስለዚህ Merry Christmas ለምታከብሩ ሰዎች፣ የማታከብሩ ሰዎችም ለምን እንደማታከብሩ ጥያቄ ለእናንተ አንስቻለሁ። አናምንም የምትሉ ሰዎች ምንድን ነው የከለከላችሁ? እስኪ አሳውቁን። ሳይንሱ ነው? ምን አደረገ ሳይንስ? Logic ኩ ነው? የትኛው logic? ምን ጋር ያለው logic? የተለየ logic አላችሁ ወይ? እስኪ እንስማው። Logic ልዩ አይነት relationship አለው ከ atheism ጋር? Welcome and show us። ሳይንስ special affinity relationship አለው ከ atheism ጋር? Please show us ማለት ነው። ስለዚህ ይሄ invitation ለእናንተም ነው።
ለሚሰሙ ሰዎች እንድታስቡበት ነው። Of course ከዛ ደግሞ ወደፊት እንቀጥላለን። የዛሬውን ጨርሻለሁ። Merry Christmas። Thank you, bye።